በመንፈስ ቅዱስ መሞላት። የእግዚአብሔር መንፈስ ውስጣችን አለ። Born again ስንሆን መንፈሳችን ከጌታ መንፈስ ተወልዷል። ግን at the same time ደግሞ መጽሐፍ ቅዱስ ሲናገር እለት እለት ደግሞ መንፈስ ቅዱስ ተሞሉ ይላል። እና መንፈስ ቅዱስን ግን እንዴት ነው የምንሞላው? መንፈስ ቅዱስ መሞላትስ ጥቅሙ ምንድን ነው? Already አንዴ saved ነኝ። ከዛ በኋላ ሌላ መንፈስ ምንድን ነው ተሞላ የሚለኝ እግዚአብሔር? ከእንደገና ደግሞ ከተሞላውስ በኋላ በየዕለቱ መሞላቱ ለምን አስፈለገ? አያችሁ፣ መንፈሳችን ከእግዚአብሔር መንፈስ ሲወለድ የእግዚአብሔርን nature ተቀብሏል። በጣም ብዙ ክርስቲያኖች በክርስቶስ ማንነታቸውን ሳያውቁ እግዚአብሔርን ብቻ አውቀው ዘመናቸው ይባክናል። እግዚአብሔርን ማወቅ በጣም ተገቢ ነው። እግዚአብሔርን ማወቅ በጣም አስፈላጊ ነው። እግዚአብሔርን ዝም ብለህ አውቀህ ብቻ ግን መሞት ጥቅም የለውም። እግዚአብሔር በልጁ በኢየሱስ ክርስቶስ በመስቀል ላይ የከፈለው ዋጋ አንተን ምን አደረገህ? ያ ነው ማንነትን ማወቅ ማለት። ሰው ከእግዚአብሔር ዳግም ሲወለድ ምን ማለት ነው? ዳግም መወለድ ማለት በጣም እኮ ቀላል ነው። ዳግምን እኮ ራሱ ኢየሱስ እኮ ራሱ ተወልዶ እኮ ነው የጀመረው። አይገርምም? የማይወለድ ጌታ በሰው ማህፀን ውስጥ ገብቶ ተወለደ። You know why? Because እናንተ born again ሁኑ ብሎ ያስተማረው ማን ነው? ራሱ ኢየሱስ ዮሐንስ ወንጌል ምዕራፍ 3 ላይ ሰው ዳግመኛ ካልተወለደ የእግዚአብሔር መንግስት ሊወርስ አይችልም። እስኪ ወራሽ በሉ። አይገርምም? መውረስ ነው የሚያወራው። መውረስ ማለት ባለቤት መሆን ማለት ነው። Come on somebody አሜን በል። ባለቤት፣ የመንግስቱ ባለቤት መሆን ማለት ከክርስቶስ ጋር ወራሽ ነን ሲል Christ ባለው በዛ level እግዚአብሔር አምላክ በቸርነት ከመመለክ ውጪ ሌላ authority ሁሉ እንደሰጠን አውቃችኋል አይደል? ከመመለክ ውጪ we cannot be worshipped። አሁን ነው እግዚአብሔር ነን አለ ምናምን የሚል ነገር ሊወራ ይችላል። እግዚአብሔር አይደለንም ግን gods ናችሁ ይላል መጽሐፍ። ያ ማለት ደግሞ ስለ dominion ነው እንጂ የሚያወራው ስለ መመለክ አይደለም የሚያወራው። ስለ ኃላፊነት ነው የሚያወራው። ስለ አምባሳደርነት ነው የሚያወራው እንጂ እኛ ጌታ ሆነን ትንንሽ እግዚአብሔሮች ሆነን ማለት አይደለም። አሜን ናችሁ ወይ? ሰው ዳግመኛ ሲወለድ መንፈሱ ውስጥ፣ እያንዳንዳችን መንፈስ ውስጥ የእግዚአብሔር nature ገብቷል። When you receive the Lord Jesus Christ, you have imparted the nature of God into your spirit. Impart አድርጓል። የዘላለም ሕይወት ሰጣቸዋለሁ። የዘላለም ሕይወት መቀበል ማለት ምን ማለት ነው? መንፈስ እንዳለ የእግዚአብሔር ባህሪ፣ የእግዚአብሔር መለኮታዊ ባህሪ ተካፋይ ሆንክ ማለት ነው። ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 2 ጀምሮ ብታነቡ ይነግራችኋል። የመለኮታዊ ባህሪው ተካፋይ ሆናችኋል ይላል። You have been partakers of his divine nature. It's past tense. When you come to Christ, that happened to you. የዘላለም ሕይወት መቀበል ማለት ያ ማለት ነው። የእግዚአብሔር መለኮታዊ ባህሪ ተካፋይ ሆነናል። መጽሐፍ እንደዛ ነው የሚለው። ለምሳሌ አንዱ የእግዚአብሔር መለኮታዊ ባህሪ ምንድን ነው? ቆሮንቶስ ላይ ሲጽፍልን ጳውሎስ ምንድን ነው ያለው? ሁለተኛ ቆሮንቶስ ምዕራፍ 5 ላይ ከቁጥር 17 ጀምሮ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ብሎ ከ20 እና 21 ስታነቡ እኛ በክርስቶስ የእግዚአብሔር ጽድቅ ሆነናል ይላል። My God! እስኪ የእግዚአብሔር ጽድቅ በሉ። Can you imagine? መጽሐፍ ነው የሚለው። እንግዲህ አሁን ይህንን ለምን መሰላችሁ? ብዙ የሰማነው የሃይማኖት ትምህርት abuse አድርጎናል። አእምሯችንን damage አድርጎታል። ስለዚህ እንዲህ አይነት የእግዚአብሔርን እውነት ለመቀበል ውስጣችን የሚጣላ እውቀት አለ። ለዛ ነው ጳውሎስ ሲናገር ከእግዚአብሔር እውቀት በላይ ራሱን ከፍ ከፍ የሚያደርግ ሌላ እውቀት pull down እናደርጋለን። ስለ ሰይጣን አይደለም የሚያወራው። Every knowledge that exalts itself against the knowledge of God, we pull down. Though we walk in this earth, we do not fight according to this earth. በምድር ብንመላለስም ግን እንደ ምድር አንዋጋም። የውጊያ መሳሪያችን በእግዚአብሔር ከባድ ኃይል አለው። Mighty through God for pulling down of stronghold ይላል። Stronghold ኡ ያለው አይምሮ ውስጥ ነው፣ አስተሳሰብ ነው፣ wrong teaching ነው፣ ሃይማኖት ነው።
የሚያወራው ስለ ሰይጣን አይደለም። እዛ ጋር የሚያወራው ስለ ሰይጣን አይደለም። እዚህ ውስጥ ስላለ አቆጣጠር ነው። እዚህ ውስጥ ስለገባብን wrong እውቀት ነው። አያችሁ፣ ሁልጊዜ በኃጢአተኝነት ስሜት walk የሚያደርግ ጴንጤ፣ oh my God፣ እንዴት? You are the righteousness of God. Oh my God፣ እኔ እኮ I don't know፣ ሁልጊዜ በ condemnation walk የሚያደርጉ አሉ። እንዴት እንደሚያሳዝኑኝ! ሁልጊዜ በመከሰስ፣ ወይኔ ወይኔ። እኔና እናንተ ስሙኝ በል፣ look at ራእይ ምዕራፍ 12 ላይ ስታዩ የወንድሞች ከሳሽ ምን ሆኗል? ምን ሆኗል? ምን ሆኗል? ተጥሏል አይደል? እስኪ ወድቋል በሉ። ከሳሼ ወድቋል በሉ። ድገሙት እስኪ። ስለ ሰይጣን ነው የሚያወራ አይደል? ከዛስ ምን ይላል? እኔና እናንተስ in Christ ስንሆን የት ነን? እኔና እናንተ በሰማያዊ ስፍራ ከክርስቶስ ጋር አስቀምጦናል። የት አግኝቶ ነው የሚከሰን? Position ኣችን እኮ different ነው። ድሮ በ Old Testament ጊዜ ሰይጣን እግዚአብሔር ጋር ሄዶ ይከስ ነበር አይደል? እግዚአብሔር ጋር ሄዶ ይከስ ነበር። አሁን በአዲሱ ኪዳን አይገባም። He cannot enter into the presence of God. አይችልም። ክስ የምትከሰሰው የት ነው? ፍርድ ቤት ነው አይደል? ፍርድ ፈራጁ ጋር መሄድ አይችልም ሰይጣን። See, ለዛ ነው እኮ እኛ በኃጢአተኝነት ስሜት ብዙ አማኞች በቃ ሁሌ እኔ ኃጢአተኛ ነኝ፣ ጌታ ሆይ፣ ጌታ ሆይ፣ ኃጢአተኛ ነኝ። እስከ you been praying "Forgive me" for 5 years. When are you gonna receive it? መቼ ነው forgiveness ኣችሁ የምትቀበሉት? መቼ ነው እርግጠኛ ሆነህ እኔ ጽድቅ ነኝ ብለህ የምትመ? ጻድቅ እኮ አይደለም፣ ጽድቅ። በክርስቶስ የእግዚአብሔር ጽድቅ ሆናችኋል አይልም? ይላል አይልም? በቃ you are the righteousness of God in Christ. ምንድን ነው righteousness ማለት? Right standing before God ማለት ነው። Right standing before God ማለት እግዚአብሔር ጋር ያለምንም ከልካይ፣ ያለምንም middleman፣ ያለምንም prophet፣ ያለምንም apostle፣ አሜን በል በኢየሱስ ስም። ራስን የቻልክ ክርስቲያን መሆን አለብህ። አዎ፣ ለ man of God ኦቻችሁ ለእረኞቻችሁ ተገዙ ይላል አይደለ? ያ ማለት አትገዛ ማለት አይደለም። አይምሮ ያለው ክርስቲያን፣ ይሄ የገባው ክርስቲያን ደስ ብሎት ነው ራሱ ለ man of God ኡ submit የሚያደርገው because it has blessings እንጂ man of God ኡ ነው እኔን እሱ ከሌለ እግዚአብሔር ጋር መድረስ አልችልም። No, your man of God did not die for you. እኔ አልሞትኩልህም። መስቀል ላይ የሞተልህ ኢየሱስ ነው። አሜን ነው ወይ? ጽድቅ ማለት፣ righteousness ማለት ማንም ሰው ሳያስፈልግ አንተ ራስህ። Hebrews 4:16 ምንድን ነው የሚለው? Let us come boldly to the throne of grace. ዕብራውያን 4:16 አይደለም የሚለው? እንግዲህ ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳን ጸጋ እንድናገኝ ወደ ጸጋው ዙፋን በምን እንቅረብ ይላል? በእምነት። በአማርኛ በእምነት ነው። በእንግሊዝኛ ደስ ይለኛል። Boldly ነው የሚለው። ልጃቸው አጥፍቶ እንደዚህ እንደዚህ ብሎም ቢሆን ይገባል እንጂ ዝም ብሎ ይጠፋል እንዴ? እኛ እግዚአብሔር ጋር boldly ነው የምንሄደው። ያ ያደረገን ምንድን ነው? የተቀበልነው የእግዚአብሔር መለኮታዊ ባህሪ ነው። ያ ምን ይባላል? ጽድቅ ይባላል። በክርስቶስ የእግዚአብሔር ጽድቅ ሆነናል። ስለዚህ right standing፣ እኔ ከእግዚአብሔር ጋር I have right standing with God። አላችሁ ከኔ ጋር? አንደኛ righteousness ማለት ያ ነው። ሁለተኛ ደግሞ right doing ማለት ነው። ትክክለኛ ነገር ማድረግ ማለት ነው። Just because you are the righteousness of God, it's not allowed for you to do every nonsense thing. የማይረባ ነገር እንድናደርግ አልተፈቀደም አይደል? See, if you really believe you are the righteousness of God in Christ, you will always do the right thing. Whenever you do the wrong thing, you will be convicted by the Holy Spirit, not accused by the devil. ከዛ ሮጣችሁ ትሄዱና አባባ ጋር በጸጋው ዙፋን ፊት ሄደህ ትጨርሳለህ ማለት። That's your nature. ሄደህ confess ታደርጋለህ። ከዛ በኋላ እንዲህ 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 አድርጌያለሁ፣ ተጸጽቻለሁ፣ wrong ነኝ፣ ጌታ ሆይ wrong ነኝ። ከዛስ thank you ይቅር ስላልከኝ። እግዚአብሔር ይቅር ለማለት የሚዘገይ ይመስላችኋል እናንተ ሰዎች? When you understand ምን አይነት ፍቅር እናንተ በአሮጌው ኪዳን ያሉ ነቢያትና ሰዎች የተለያዩ ሰዎች የተጻፉ መጽሐፍ ላይ ያሉ ከሩቅ አይተው ፍቅሩን በድንግዝግዝ እንደዚህ ብሎ አይተው፣ እሱ ነው እሱ አይደል እንደዚህ ብሎ አይተው በመንፈስ ተረድተው ወይኔ ይሄ ፍቅር እኮ ብሎ አበዱ። ሳይነኩት አበዱ፣ ሳያዩት አበዱ። እኛ እኮ ውስጣችን ነው እኮ ያለው። ከማበድ በላይ ነው የሚያደርገን when we understand፣ ሲገባን ማለት ነው። አሜን ነው ወይ? ስለዚህ እኔና እናንተ መንፈሳችን ዳግም የተወለደ ስለሆነ፣ ስሙኝ፣ እግዚአብሔር ይባርካችሁ፣ ይጠቅማችኋል። ዳግም የተወለደ ስለሆነ የሚርበው ነገር በሙሉ እግዚአብሔራዊ ነው። የሚርበው ቃል ነው። የሚጠማው መንፈስ ነው። የሚርበው ቃል ነው። የሚጠማው መንፈስ ነው። የሚፈልገው አምልኮ ነው። ውስጣችሁ አምልክ አምልክ ሲለው ውስጠኛው ሰው ነህ እንደዛ የሚልህ born again የሆነው ውስጠኛው አንተ፣ ውስጥ ያለው አንተ፣ እውነተኛው አንተ። አዲሱን ሰው ልበሱት ይላል አይደል? አሮጌና አዲስ ሰው አለ። አያችሁ፣ አሮጌው ሰው ማለት የድሮ experience ኣችን ማለት ነው። አዲሱ ሰው ማለት ደግሞ በእግዚአብሔር የተፈጠረው አዲሱ ሰው በውስጣችን born again የሆነው በዚህ በእግዚአብሔር ቃል principle የሚኖረው ማለት ነው። አላችሁ ከኔ ጋር? አሜን። ስለዚህ በመንፈስ መሞላት በወይን ጠጅንና መንፈስን compare ሲያደርግልን ምንድን ነው ጳውሎስ የነገረን? በወይን ጠጅ የተሞላ ሰውን ስናስብ የተሞላ ሰው ይጠጣል፣ ይሰክራል። ከዛ በኋላ ሰውየው ራሱን ይረሳና ወይን ጠጁ ነው የሚያወራው። ከዛ በኋላ control ያደርገዋል። በወይን ጠጁ control ይደረጋል። የሚያወራው፣ የሚሄደው፣ የሚናገረው፣ የሚያደርገው ነገር ሁሉ በራሱ አይምሮ ሳይሆን በይቅርታ በወይን ጠጁ control ተደርጎ ነው። በመንፈስ የተሞላም ሰው እንደዛው በእግዚአብሔር መንፈስ control ተደርጎ አካሄዱ፣ አደራረጉ፣ አሰራሩ ሁሉ ነገር በመንፈስ ብቻ ይሆናል ማለት ነው። አሜን ናችሁ? ምን ማለት ነው? Totally የእግዚአብሔር መንፈስ አንድን ሰው control ሲያደርግ ማለት ነው። በመንፈስ መሞላት ማለት አያችሁ። አንዳንድ ጊዜ ህይወታችን ከፍና ዝቅ የሚለው ለምንድን ነው ታውቃላችሁ? ዛሬ ደስ ብሎ እንወጣለን፣ ከ2 ቀን በኋላ ይከፋናል። That's the problem is ነገ ላይ ስለማንሞላ ነው። Everyday መሞላት አለብን። ውጫዊ ስጋችን ሁልጊዜ ውሃ እንደሚጠጣ፣ ሁልጊዜ ምግብ እንደሚበላ፣ ውስጣዊ ማንነታችን ሁልጊዜ በእግዚአብሔር ቃል፣ በአምልኮ፣ በጸሎት፣ በመንፈሳዊ activity ሁሌ engage ማድረግ አለብን። የዛን ጊዜ ውስጣዊ ሰውነታችን low አይሆንም። ውስጣዊ ሰውነታችን low ከመንፈስ ስንጎል ነው mental ኣችን bothered የሚሆነው፣ ከዛ down የምንሆነው፣ ከዛ እንደተሸነፈ ሰው የሚሰማን፣ ከዛ የጨኔ ነገር የምንለው፣ ከዛ በኋላ መዝሙር እንመርጣለን። ለሰው አላወራም ችግሬን፣ ለአንተ ነው የምነግረው ሚስጥሬን። ሁሌ ስለ ችግር ዘምረን አባባ የውስጤን የልቤን ነግሬ እንዲሁ ቀረው ጉዳይ በቃ እንደዚህ ስንል በቃ በሐዘን እየዬ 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 ብለን እንባችን ሲወርድ የጸለይን ይመስለናል። ተነስተን nothing is changing። እውነት ውሸት፣ እውነት ውሸት። ይሄ emotion ነው እንጂ prayer አይደለም። እኔ ስለምወዳቸው እውነቱን ተናግሬ እግዚአብሔር ከፍ ያደርጋቸዋል። የመሸበት አላድርም፣ ቤቴ ገብቼ ነው ማድረው። ኢየሱስ ያድናል። አሜን አሜን ነው ወይ? አሜን። አዲሱ ሰው የሚጸልየው እንደዛ አይደለም። አዲሱ ሰው "I have the life of God" ነው።
ህይወት እንዲሆንላችሁ እንዲበዛላችሁ መጣ። እኔ ውስጥ የሚበዛ ህይወት አለ በጌታ በኢየሱስ ክርስቶስ።
የህይወት circumstance ነገሮች እኔን down አያደርጉኝም፣ limit አያደርጉኝም።
I refuse, I reject it። በኢየሱስ መንጭቄ እወጣለሁ። በጌታ በኢየሱስ የእግዚአብሔር መንፈስ በእኔ ውስጥ ያድራል። መንፈስ ቅዱስ አይታሰርም። መንፈስ ቅዱስ አይያዝም። መንፈስ ቅዱስ በአጋንንቶች አይቆምም። እኔ ውስጥ ያለው መንፈስ ያስኬደኛል። የትንሣኤ መንፈስ እኔ ውስጥ አለ።
የአዲስ ኪዳን ጸሎቴ ነው። አሜን ናችሁ ወይ? ምንድን ነው የሚለው ሮሜ መጽሐፍ ላይ? ክርስቶስ ኢየሱስን ከሙታን ያስነሳ ያ መንፈስ
በእናንተ ውስጥ ቢሆን ይላል። ዣባጋላባሳዳቫታ። አንተ ውስጥ ያለው የትንሣኤ መንፈስ ነው። ማን ነው አሜን የሚለኝ ዛሬ በኢየሱስ? አንቺ ውስጥ ያለው የትንሣኤ መንፈስ ነው። ሰይጣን አያቆመውም።
ሲኦል አይችለውም፣ አጋንንት አይችለውም፣ ሁኔታ አይችለውም፣ በሽታ አይችለውም፣ ችግር አይችለውም፣ ጭንገፋ አይችለውም፣ መርገም አይችለውም። በኢየሱስ ስም።
ያ አንተ ኢየሱስን ከሙታን
ያስነሳው ምን አይነት ነገር ነው? ዘራፍ! ያ መንፈስ እኮ አንተ ውስጥ ነው ያለው። ለምንድን ነው ሁኔታ የሚይዘው ወንድሜ? ለምንድን ነው በሁኔታዎች የምታለቃቅሽው? My sister፣ በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ቃል ሲናገር ኢሳይያስ እንደዚህ ብሎ አየ፣ ሩቅ አየ። ኢሳይያስ እኮ ስለኛ ነው። ተነሺና አብሪ አለ። Rise and shine አለ። ማንም አይነሳልህ። ብድግ ማለት ያለብህ አንተ ነህ። You have to rise and shine። ለምን? You are the light of the world። የዓለም ብርሃን አንተ ነህ። የምድር ጨው አንተ ነህ። ብድግ ብለህ ማብራት ነው ያለብህ።
ኢየሱስ ያድናል። አሜን ነው ወይ? አሜን። በ Deuteronomy ዘዳግም መጽሐፍ ላይ እግዚአብሔር እንደዚህ ብሎ ለእስራኤል ተናገረ። በደንብ ስሙ። ዛሬ አለ ሕይወትንና ሞትን በረከትንና curse ን እርግማንን በፊታችሁ አኑሬአለሁ ይላል። ከዛስ እናንተ ግን ሕይወትን ምረጡ ይላል። አይገርምም? አይገርምም? ይገርማል በሉ። እግዚአብሔር እንደዚህ ነው የሚታየኝ። እዛ ጋር exam ላይ ቁጭ አድርጎ ፈተና ይሰጥህና መልሱ ይሄ ነው የሚል አስተማሪ አይገርምም? Because life is a choice። ኢየሱስን መርጣችሁ አይደል የመጣችሁት? ማን አስገደዳችሁ? የቱ ጀግና ነው እጁን ያልሰጠ፣ ኢየሱስን አይቶ ያልደነገጠ፣ ልከተልህ ያላለስ ማነው? የኢየሱስ ፍቅር አሸናፊ ነው። ከጫፍ ጫፍ ስንቱን ማረከ፣ በፍቅሩ አንበረከከ። ምን አይነት ፍቅር ነው እንጃ፣ ወደድነው እያለ ጠመንጃ። አሜን ነው ወይ? Wait, look፣ ኢየሱስን መርጣችሁ አይደል ወይ ዛሬ እዚህ ያላችሁት? እኔ ልጠይቃችሁ አደለ? እግዚአብሔር ምን አለ? ዛሬ አለ ለእስራኤላውያን፣ እስራኤላውያንን እኛ we are children of Abraham እንዳትረሱ፣ ሕይወትንና ሞትን በረከትንና እርግማንን በፊትህ አስቀምጫለሁ አለና እናንተ ግን ሕይወትን ምረጡ አለ። Which means መጽሐፍ እንደሚያስተምረን ሕይወት ምርጫ ነው፣ ምርጫ ነው። You choose። ዛሬ እኔና እናንተ እዚህ የደረስንበት ደረጃ ቢገባንም ባይገባንም it's a choice of yesterday። ምን ይላሉ የዚህ ሀገር ሰዎች? You are the sum of every decisions you make. Every decision is a choice። አላችሁ። ተነሽና አብሪ ይላል የእግዚአብሔር ቃል አይደለ? ምን እያለ ነው? ተነሳ። ጌታ ያንን ሰውዬ ምን አለው? 38 ዓመት ሽባ ሆኜ ዘመድ የለኝም፣ ጓደኛ የለኝም፣ አይ ያንተ ነገር ምናምን ማንም እዛ ውስጥ ተነስ። ትዝ ይላችኋል። ጌታ ምን አለው? ተነስ፣ ተነስና የተኛበትን ሰብስበህ ሂድ። አይ እኔ እኮ 38 ዓመት ነው። ተነስ። ኢየሱስ አላነሳውም። ሰውየው ግን ብድግ ሲል ተነሳ። Because he chose። መጽሐፍ ሲናገር ተነሺና አብሪ ይላል። እንዴት ነው የምታበራው? ይሄንን እውቀት ይዘህ no, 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 no፣ እኔ እኮ ውስጥ ያለው የዘላለም ህይወት ነው። በዓለም ካለው ይልቅ በእኔ ውስጥ ያለው ይበልጣል። በዓለም ያለ ነገር እንዴት ያሸንፈኛል? ችግር እንዴት ያሸንፈኛል? በሽታ እንዴት ያሸንፈኛል? መርገም እንዴት ያሸንፈኛል? ሰይጣን እንዴት ያሸንፈኛል? እኔ የእግዚአብሔር ልጅ ነኝ። በዓለም ካለው ይልቅ በእኔ ውስጥ ያለው ይበልጣል። ዘራፍ የኢየሱስ ልጅ በጌታ በኢየሱስ። የዛን ጊዜ ችግር ራሱ ይደነግጣል። ኢየሱስ ያድናል። አሜን አሜን። See, look፣ ስሙኝ። አንድ አማኝ በክርስቶስ ያለው ማንነቱን ሲያቅ በምድር ላይ ላለው circumstance ና ሁኔታ ያ ነገር እግዚአብሔር እንደተነሳ ነው የሚገባው። የእግዚአብሔር ቃል በሐዋርያት ሥራ ላይ እንደዚህ ይላል። በደንብ ስሙኝ። አንድ ቆርኔሌዎስ የሚባል ሰው ነበር። ትዝ ይላችኋል። በቤቱ እየጸለየ ነበር። ምጽዋት የሚያደርግና በጸሎት የሚተጋ ሰው ነበር ይላል መጽሐፍ አይደል? Very good። ከዛስ ማን ተገለጠለት ሲጸልይ? መልአክ። እስኪ መልአክ በሉ። መልአክ ተገለጠና ቆርኔሌዎስ ሆይ አለው፣ ጸሎት ምጽዋት በእግዚአብሔር ዘንድ ቆንጆ ነው፣ ጌታ ይባርክ። አሁን አንተ እስከ ዛሬ የጸለይከውን ማየት የምትፈልገው ነገር ያለው እኔ ጋር አይደለም፣ እግዚአብሔርም ጋር አይደለም። ደነገጣቸው ነው። እግዚአብሔር ያለው ጴጥሮስ የሚባል ሰውዬ ጋር ነው። ከዛ ጴጥሮስን አስጠራዋለሁ። Hello፣ መልአክ ነው አይደል? ከሰማይ ነው የመጣው። ለምን አልነገረውም ታዲያ? መልአክ አይቀርብም እንዴ ከእግዚአብሔር ጋር? ከኛ ይልቅ አይቀርብም። ሂድና ጴጥሮስን ጥራው አለው። ጴጥሮስ ጋር ሄዱ መልእክተኞች። እሱ ደግሞ እዛ እግዚአብሔር አሳይቶታል። Listen very carefully። ጴጥሮስ ቆርኔሌዎስ ቤት ሄደ። ቆርኔሌዎስ ሚጸልይ የነበረው በዛ ሰዓት ጴጥሮስ መጥቶ እስኪነግራቸው የአሮጌው ኪዳን አማኝ ነበረ። የ Old Testament prayer ነበር pray የሚያደርገው። አሜን ናቸው። የ Old Testament ጸሎት ነበር የሚጸልየው። መስዋዕቱም የሚያደርገው ነገር ምናምን ምናምን በ Old Testament በሙሴ ሕግ እንደተባለ ነበር የሚያደርገው። Okay፣ ጴጥሮስ መጣ። እግዚአብሔር መልአኩን ልኮ እንደዚህ አለኝ፣ አይ እኔም እንደዚህ ብሎኛል አለና ጴጥሮስ ስለምን ነገራቸው? ወንጌል ነገራቸዋል። በሰሙት ሁሉ ላይ ምን ወረደ? ምን ወረደ? የምታነቡ ሰዎች መንፈስ ቅዱስ ወረደባቸው ብሎ ይላል አይደል? ቆርኔሌዎስ እግዚአብሔርን ፈልጎ ሲያለቅስ እግዚአብሔር ደግሞ ጴጥሮስን የላከለት። ለምን? እግዚአብሔር ጴጥሮስ ውስጥ ነው ያለው። አሜን ናችሁ? አሜን ናችሁ? እግዚአብሔር ጴጥሮስ ውስጥ ነው ያለው። ስለዚህ እንደ ቆርኔሌዎስ አትጸልዩ፣ እንደ ጴጥሮስ ጸልዩ፣ እንደ ጳውሎስ ጸልዩ። አሜን አሜን። እንደ ኢየሱስ ጸልዩ። አሜን። ኢየሱስ በተለይ ምዕራፍ 17 ዮሐንስ ወንጌል ያንን በደንብ አንብቡ። እንደዛ ጸልዩ፣ እንደ ኢየሱስ ጸልዩ። አሜን ናችሁ? ቆርኔሌዎስ የሚጸልይ የነበረው በአሮጌው ኪዳን። አሁን አሮጌው ኪዳን ትዝ ይላችኋል። አንዲት ሴት ባሏ ካልሆነ ሰው ጋር ስተኛ ከተገኘች ምን ትደረግ ይላል? ትገደል። እንዴት ተደርጋ? ተወግራ። የእግዚአብሔር ትእዛዝ ነው። ለምን? ሰው አልሰማ ስላለ እግዚአብሔር ሙሴን እንደፈለግክ አድርጋለሁ። Okay፣ ያ የእግዚአብሔር ሕግ ነው፣ የሙሴ ሕግ ነው። አያችሁ፣ ያች ሴት ትዝ ይላችኋል ስትያዝ ሰብስበው ሲወስዷት ሕጉ የሚለው ትወገር ትሙት ነው የሚለው። አንተ ምን ትላለህ አሉት ጌታን። ትዝ ይላችኋል። እሱ ከእግዚአብሔር ሕግም ጋር አይጣላም፣ እነሱንም ይወዳቸዋል። ጻፈና እኔም ምለው አላቸው ኃጢአት የሌለበት ይውገራት አላቸው። ሁሉም ያውቋታል፣ ስራቸውን ጠብ አድርገው ሄዱ። ሕግ የሚነግርን እንደማንችል ነው። ሕግ by the way ሕግ አትችልም ትሞታለህ ማለት ነው ሕግ ማለት። ለዛ ነው የሙሴን አገልግሎት ቆሮንቶስ ላይ ጳውሎስ ምን አለ? የሞት አገልግሎት። እንደው መጽሐፍ ቅዱስ ላይ ባይጻፍ ኖሮ አሁን ይሄኔ ተወርውሮብኝ ነበር ብዙ ነገር። ለምን ሙሴን እኮ እኛ ማምለክ ሙስዬ፣ yes, I love him, I honor him, he's a great man of God, I love him በጣም። ግን የሙሴን አገልግሎት ምን አለው አዲሱ ኪዳን? የሞት አገልግሎት አለው። አይገርም? የሞት አገልግሎት ምንድን ነው? አንተ ትሞታለህ። ለምሳሌ አሁን እንዳትጸልዩ ልርዳችሁ። አንድ ጊዜ አስበኝ ብዬ፣ አንድ ጊዜ ብቻ ለምን ያስባል? አንድ ጊዜ አስበኝ ያለው ሳምሶን ነው። እስኪ እስከ መጨረሻው አስበኝ በሉ። አንድ ጊዜ አስበኝ የሚል ጸሎት የድሮ Old Testament ጸሎት ነው። እሱም ደግሞ የሳምሶን ጸሎት ነው። እኔና እናንተ ሳምሶን ሳምሶን ይቅርታ አድርግልኝ። አሜን ነው። ኢየሱስ ያድናል። አሜን። እሺ አንድ ጊዜ አስበኝ ብቻ አላችሁ። ከነገ ወዲያ ኃጢአት ስትሰሩስ ጨረሳችሁት ባጀታችሁ። እስኪ ደጋግሞ ያስበኝ በሉ። ዛሬም ነገም እስከ መጨረሻው አስበኝ። እንደዛ ነው የሚባለው። አሜን ናቸው ወይ? ሁሌ አዎ፣ ኃጢአት የለብንም ብንል ራሳችን እናስታለን ይላል።
በተግባር ባናረግ፣ በአስተሳሰብ ልናረግ፣ በአይን ልናረግ፣ በመስማት ልናረግ እንችላለን። We never know። ኢየሱስ ያድናል። አሜን ናችሁ? Yeah። ስለዚህ አሁን እንደዚህ አይነት ነገሮችን እንደ አዲስ ኪዳን አማኝ እግዚአብሔር በውስጡ እንደሚኖር መጽሐፍ ቅዱስ ላይ ደግሞ አሁን ለምሳሌ በመንፈስ ለመሞላት ሁልጊዜ እሺ በመንፈስ fervent የሆንኩኝ የጋልኩኝ በየቀኑ እየተሞላው ለመሄድ ምን ላደርግ ነው? ዛሬ እሱን እነግራችኋለሁ። አሜን ነው። አሜን። ዮሐንስ ምዕራፍ 6 ቁጥር 63፣ John chapter 6 63ኛው ቁጥር ምን ይላል? ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው። እስኪ የእግዚአብሔር ቃል በሉ፣ መንፈስ ነው ሕይወትም ነው በሉ። አይገርምም? So መንፈስ፣ የእግዚአብሔር መንፈስ ያለው እዚህ ውስጥ ነው። እሺ ላስረዳ። መንፈስ ቅዱስን አንድ አማኝ እንዴት ተቀበለ? How did you receive the Holy Spirit? የእግዚአብሔርን ቃል ተሰብኮላችሁ አመናችሁ አይደል? ስታምኑ wow እውነት ነው ኢየሱስ ክርስቶስ ያስፈልገኛል ብላችሁ ተቀበላችሁ፣ አመናችሁ። የዛን ቀን ቃሉን ስትቀበሉ እና አሜን ስትሉ ውስጣችሁ ማን ገባ? ክርስቶስ ገባ አይደል? ክርስቶስ መንፈስ ቅዱስ ወደ ውስጣችን የገባው የእግዚአብሔርን ቃል ተቀብለን ነው እንጂ የሆነ ነገር በልተን ወይ የሆነ ነገር ጠጥተን ወይ የሆነ ጨርቅ ለብሰን አይደለም አይደል? ወደ ውስጣችን የገባው ወይ በልተን አይደለም ወይ ጠጥተን አይደለም። ምን ሰምተን ነው? ቃል ሰምተን ነው። የእግዚአብሔርን ቃል ስንሰማ የእግዚአብሔር መንፈስ ውስጣችንን ገባ። Not only that, Christ እኛ ውስጥ ገብቶ መኖሪያ አደረገን፣ ቤት አደረገን። በምን? በእግዚአብሔር ቃል በኩል። ኢየሱስ ምን አለ? እኔ የምናገረው ቃል መንፈስ ነው ሲል ዝም ብሎ የሚሄድ ንፋስ ነው ሳይሆን ራሱ የእግዚአብሔር መንፈስ ነው፣ ራሱ እግዚአብሔር ነው ማለቱ ነው። አሜን ናችሁ ወይ? በዚህ አጋጣሚ አንድ ነገር ልንገራችሁ። አማኞች እንዴት ነው በሰይጣን መንፈስ የሚያዙት ብትሉኝ ውሸት ሲቀበሉ ነው። When you believe the lies of the enemy, ኢየሱስ እንደዚህ አለ፣ ዲያብሎስ እሱ ውሸታም ነው፣ የውሸት ሁሉ አባት ነው አይደለ? ስለዚህ ከእግዚአብሔር ቃል ውጪ የሆነ ነገር ማለት ነው ውሸት ማለት። ውሸት ማለት ምንድን ነው? ከእግዚአብሔር ቃል ውጪ የሆነ ነገር፣ wrong የሆነ interpretation of the word። Hello፣ ሰይጣን መንፈሳዊ ህይወታችን እያደገ ሲሄድ ልክ እንደዛ ነው የሚያደርገን። Wrong። አሁን ለምሳሌ ትዝ ይላችኋል፣ ኢየሱስ ጋር ዲያብሎስ ሄዶ ኢየሱስን tempt ሲያደርገው ምን እንዳለ ታውቃላችሁ? እግርህ በድንጋይ እንዳይሰናከል መላእክቱን ለአንተ ያዛቸዋል ተብሎ ተጽፏል አለ። አያችሁ? አሁን እዛ ጋር ሰይጣን የጠቀሰው የእግዚአብሔር ቃል ነው አይደለም? ነው አይደለም? ግን አያችሁ፣ wrong በሆነ interpretation፣ wrong በሆነ መገለጥ፣ wrong በሆነ ቦታ የእግዚአብሔርን ቃል ራሱ ሲያመጣልን ዲያብሎስ ውሸቱን ነው። ለዛ ነው ለጢሞቴዎስ የሚነግረው ጳውሎስ፣ አንተ ግን የእግዚአብሔርን ቃል፣ በእንግሊዝኛ ደስ ይለኛል፣ preach the word rightly dividing the word of truth ይለዋል። Rightly dividing፣ በደንብ አስተካክለ ማለት ነው። ዝም ብለህ ጥራዝ ነጠቅ ሰባኪ እንዳትሆን ሁሉን ነገር አስተካክለ የእግዚአብሔርን ቃል ስበክ ነው የሚለው። Rightly dividing the word of truth። የእግዚአብሔርን ቃል አሁን የእግዚአብሔር ቃል መላእክት ይዛል ካለ ዝለል ሲለው ኢየሱስ ምን አለ? ኢየሱስም የጌታን ቃል ነው የሰጠው አይደል? አምላክህን እግዚአብሔር አትፈታተን ተብሎ ተጽፏል። እኔ የዘላለም ሕይወት አለኝ፣ የዘላለም ሕይወት አይሞትም ብለህ ከፎቅ ላይ ውረድ። That's wrong doing. See, የዘላለም ሕይወት righteousness ነው ብለናል አይደል? The righteousness of God in Christ። Righteousness ማለት ምንድን ነው ተባብለናል። Right standing before God። ከዛ right doing ነው። Wrong ነገር ስትሰራ you cannot blame God። እኔ አልሞትም፣ እኔ የእግዚአብሔር ልጅ ነኝ፣ ጃላ ምራራ ምናምን ብለህ ስትሄድ በቃ ሰብከን እንቀብራለን። እውነቴን ነው የምልህ አይደለም? እግዚአብሔር ያላለውን እንትን አድርገህ እግዚአብሔር በጊዜው ወሰደው ምናምን፣ በጊዜው አይደለም የወሰደክ፣ ራስህን የወሰድከው። ኢየሱስ ያድናል። አሜን ናችሁ? So አያችሁ፣ በመንፈስ ቅዱስ ለመሞላት አንደኛው ቁልፍ ምንድን ነው ብትሉኝ የእግዚአብሔር ቃል። በተናገረኝ ጊዜ መንፈስ ገባብኝ።
ሻጋድ አሁን እኮ መንፈስ እየገባባችሁ ነው። አሁን እኮ እኔማ ልሸነፍ አልችልም የሚል መንፈስ እያገኛችሁ ነው። እኔ የዘላለም ሕይወት አለኝ የሚል መንፈስ እየገባባችሁ ነው። የጌታ መንፈስ ተሸካሚ ነኝ የሚል ይሄ መንፈስ እየገባባችሁ ነው። ቃል ውስጥ ያለው መንፈስ ውስጣችሁ እየገባ ነው። አሜን አሜን። ስለዚህ የእግዚአብሔር ቃል እዚህ ጋር ግልጽ አድርጎ ይነግረናል። የእግዚአብሔር ቃል መንፈስ ነው፣ እውነት ነው። አሜን ነው ወይ? እሺ፣ እነዚህ ሁልጊዜ በመንፈስ ለመሞላት አንደኛ በፍቅር መመላለስ ነው። Walk in love, walk in love። በፍቅር መመላለስ፣ በፍቅር መመላለስ፣ በፍቅር መመላለስ። እችን ቃል በጣም ማንበብ አለብኝ። አብረን ነው የምናነባት። አንደኛ ዮሐንስ ምዕራፍ 4፣ አንደኛ ዮሐንስ ምዕራፍ 4 ቁጥር 10 ምን ይላል? እስከ 16። ፍቅር እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአት ማስተስረያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። ወዳጆች ሆይ፣ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በእርሳችን ልንዋደድ ይገባናል። እስኪ እርስ በእርሳችን ልንዋደድ ይገባናል በሉ። ከጎናችሁ ያለውን ሰው hug አድርጉትና እወድሃለሁ በሉት። I love you ተባባሉ። ሃሌሉያ። ይሻላል፣ ያዋጣሃል። ብትዋደድ ይሻልሃል። ሃሌሉያ አሜን። እርስ በርሳችን ልንዋደድ ይገባናል። አረ ሃሌሉያ። አይገርምም? ከዛስ ምን ይላል? እግዚአብሔርን ማንም ከቶ አላየውም። እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ሆኗል። My goodness። እግዚአብሔርን ማንም፣ አሁን አንዳንዴ በህልም አየን እንላለን። ጥሩ ነው ማየት። እኔም አያለሁ፣ እኔም አያለሁ። እንደዛ የሆነ ነጭ ሰውዬ ምናምን አይቼ አውቃለሁ። ጌታ በእውነት ደግሞ ትክክለኛ ነው፣ ውሸቴ እንዳይመስላችሁ። እዚህ ሀገር እንኳን ለመምጣት እንደዛ ነው። ግን የኔ personal revelation doctrine ሊሆን አይችልም። አላችሁ? አሁን እኔ በውሃ ላይ ጸልዬ ለሰው እሰጣለሁ ወይ በዘይት ላይ ጸልዬ ሰዎች ወይ ይፈወሳሉ ወይ ነፃ ይወጣሉ። ያ ማለት ግን doctrine ነው ማለት፣ that is called my personal experience፣ የራሴ መንፈሳዊ ልምምድ ነው እግዚአብሔር reveal ያደረገልኝ እንጂ doctrine ነው ማለት አይደለም። መጽሐፍ ቅዱስ፣ እስኪ መጽሐፍ ቅዱስ በሉ፣ እስኪ የእግዚአብሔር ቃል በሉ። እግዚአብሔርን ማንም አላየውም ካለ አላየውም፣ አራት ነጥብ። በህልሜ ያየሁትስ አንተ አይተህ ሊሆን ይችላል፣ እኔ አይቼ ሊሆን ይችላል፣ አንቺ አይተሽ ሊሆን ይችላል። ያ ማለት የእግዚአብሔር ቃል ነው ማለት አይደለም። ህልም ቢሆን ይሻራል፣ ትንቢት ቢሆን ይሻራል፣ መገለጥ ቢሆን ይሻራል። የእግዚአብሔር ቃል ግን አይሻርም። አሜን። ምናልባት ያ በህልማችን ያየነው ሰውዬ ጌታ ነው ብለን እኛ እስከምንሞት አምነን ሊሆን ይችላል። እላይ ሰማይ ቤት ስንሄድ ልጄ ሆይ መልአክ እከሌን ያየው ቢልስ? አያችሁ? አሜን ናችሁ? Yeah፣ እኔ አሁን ወደዚህ ሀገር ከመምጣቴ በፊት የሆነ ሰውዬ በህልሜ መጥቶ፣ this is true ምነግራችሁ፣ ፊቱ የማይታይ በጣም ደስ የሚል ረጅም ሰውዬ በህልሜ መጥቶ በጣቶቹ ጽፎ ዘጸአት 33:14 ብሎ ጽፎ እኔ ካንተ ጋር እሄዳለሁ እረፍት እሰጥሃለሁ ብሎ በአማርኛም በእንግሊዝኛ ጽፎ ሰውየው ጠፋ። ስነሳ ህልም ነው። ላብ በላብ ሆኜ ፈርቼ። እሺ ያ ለእኔ ነው። It's not word of God። ግን ሄጄ ሳነብ ዘጸአት 33:14ን ሳነበው እግዚአብሔርም እኔ ካንተ ጋር እሄዳለሁ እረፍትም እሰጥሃለሁ ይላል። ራሱኑ ቃሉን ከነቁጥሩ ነው የጻፈው ሰውየው። አሁን ያንን doctrine አድርጌ እኔ ቀርጬ ልሰብከው ነው? That's my personal experience። አሜን ናችሁ ወይ? መጽሐፍ ምን ይላል? እግዚአብሔርን ያየው አንድ ሰው የለም። አሜን ነው። እና ታዲያ ሰው እግዚአብሔርን እንዴት ነው የሚያየው? እርስ በርሳችን ስንዋደድ ኢየሱስ ያድናል። አሜን ነው ወይ? አይገርምም? እንደ እኮ መጽሐፍ እኮ ቁንጥጥ እያደረገ ቁጭ ነው እኮ የሚያደርገን። ጌታ ይባርክ እያለ እንደዚህ ደስ አይልም? ቀጥሎስ እንደዚህ ይላል፣ የእግዚአብሔር ቃል የተባረከ ነው። እስኪ ለጌታ ቃል እልልታ። ይኸው ከዛ ቀጥሎ እንዲህ ይላል፣ ከመንፈሱ ስለሰጠን በእርሱ እንድንኖር እርሱም በእኛ እንዲኖር በዚህ እናውቃለን።
እግዚአብሔር በእኛ ውስጥ እንደሚኖር በምንድን ነው የምናውቀው? በመንፈስ ቅዱስ ነው የምናውቀው። እኛም አይተናል፣ አባትም ልጁን የዓለምን መድኃኒት ሊሆን እንደላከው እንመሰክራለን። ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በእርሱ ይኖራል፣ እርሱም በእግዚአብሔር ይኖራል። ፍቅር እንዴት አይነት በመንፈስ ቅዱስ እንደሚሞላ ይሄው ይናገራል። ፍቅር ምን ያደርገናል? ፍቅር ሰውን unconditionally እንድንወድ ያደርገናል። እየጠላን፣ ሰውየው እየጠላን እኛ የምንሰጠው ፍቅር እንድንሆን ያደርጋል። እውነቴን ነው የምላችሁ። እንዳንጠላ፣ dislike፣ ይሄንን ይደብረኛል እንዳንል፣ በቃ ሰው መውደድ። ሰው እኮ ያናዳል። እንደ ሰው የሚያናድ ነገር ተው ተው አይደል? አንዳንድ ሰው ነው፣ ሁሉ ሰው አይደለም። አንዳንድ ሰው እኔም ላናድደው የምችለው ሰው ይኖራል። አሁን ዝም ብለው ብድግ ብለው ይሄ ልጅ በጣም ነው የሚያስጠላኝ ብለው ፌስቡክ ላይ ይጽፉብኛል። በቃ ያላቸው ጥላቻ ስለሆነ በቃ እኔ አልጠላቸውም። ለምን? እኔ ጋር ያለው ፍቅር ነው። እስኪ እኔ ጋር ያለው ፍቅር ብቻ በሉ፣ ተናገሩት እስኪ፣ በሉት እስኪ። ሰውን እወዳለሁ በሉ። እግዚአብሔርን እወዳለሁ፣ ሰውን እወዳለሁ። ፍቅር ህግ ነው በሉ። በቃ እግዚአብሔር የተናገረው ቋንቋዬ ነው። ውደድ፣ አምላክን ውደድ፣ ሰው ውደድ። ኢየሱስ ያድናል። በፍቅር የሚመላለስ አማኝ በሙሉ በመንፈስ ቅዱስ ይሞላል። አሜን ነው ወይ? አሜን። ሁለተኛ ቃሉን መውደድ ነው። ቃሉን መውደድ፣ በመንፈስ ሁልጊዜ ዕለት ዕለት እንድንሞላ የእግዚአብሔርን ቃል መውደድ። ምን ያህል time ትሰጣላችሁ? በድካም ውስጥ ሆናችሁ፣ በቃ like በጣም ከባድ ድክም ያለ መንፈሳዊ ህይወት ላይ ሆናችሁ ግድ የላችሁም፣ አንድ መስመርም ቢሆን አንብቡ። አሜን ነው። መቼስ እንደዛ ስንሆን ብዙ ሚዲያ እናነባለን። ልክ ነኝ? ቲክቶክ ወይ የተለያየ ነገር፣ it's okay። ግን ደክሟችሁ እንኳን፣ እኔ ልምከራችሁ፣ ደክሞኝ ስለማቅ፣ ደክሞኝ አይቼ አውቃለሁ። ደክሟችሁ እንኳን፣ ጌታ ኢየሱስ ምስክሬ ነው፣ ተጎትታችሁ አንብቡ። እንቅልፍ እየያዛችሁም ቢሆን ዝም ብላችሁ አንብቡ። ታሪኩ ራሱ ባይገባችሁማ ዝም ብላችሁ አንብቡ። ዝም ብላችሁ ወደ ኢየሩሳሌም በደብረ ዘይት ተራራ አጠገብ ወዳሉት ወደ ቤተ ፋጌ በቢታንያ እንደዛ እያልክ የሆነ ነገር ይፈታል። እውነት ለምን መሰላችሁ? ዮሐንስ 6:33 ቅድም አነበብነው አይደል? እኔ የምናገረው ቃል ሕይወት ነው መንፈስ ነው አለ። ደግሞ እንደዚህ fervent፣ አሁን እንደናንተ ማለት ነው፣ እንደዚህ የተቀጣጠለ አሜን የሚል የሚያመልክ አማኝ፣ አቤት በዚህ ላይ በየቀኑ ቃል ብጨምርበት በቃ መጋዝ ነው የሚያደርግ፣ ወደዚህም ወደዚህም የሚቆርጥ። በጌታ በኢየሱስ ክርስቶስ ስም እጃችሁን ከፍ አድርጉ። Lift up your right hand, right hand up። እግዚአብሔር አምላክ የቃሉን ረሃብ ይልቀቅባችሁ። የቃሉን ረሃብ ይልቀቅባችሁ። ቃሉ ይራባችሁ። በቃሉ ደስ ተሰኙ። በኢየሱስ ክርስቶስ ስም የቃል devotion ጊዜያችሁ restore ይደረግ፣ ይመለስ በኢየሱስ። የቃል ጥናት ሰዓታችሁ ይመለስ በኢየሱስ። ለቃሉ ያላችሁ አስተሳሰብ ይቀየር በኢየሱስ ስም። አሜን አሜን ነው ወይ? የሚገርም እኮ ነው። የእግዚአብሔር ቃል በሁለት በኩል ከተሳለ ሰይፍ ይልቅ ስል ነው ይላል። መንፈስን፣ ነፍስን፣ ጅማትን፣ አጥንትን ሳይቀር ለይቶ ይወጋል ይላል። ውስጣችን ያሉ እኮ አሁን መንፈስ ለምሳሌ አንድ ሰው በጠላት መንፈስ possess ሲደረግ እንዴት እንደሚወጣ ታውቃላችሁ? የመንፈስን ሰይፍ ያዙ፣ እሱም የእግዚአብሔር ቃል ነው ይላል። አያችሁ፣ መንፈስ ቅዱስ በመንፈስ ሆኖ የእግዚአብሔርን ቃል ስትናገሩት የሚወጣው ሰይፍ ነው። አይገርምም? ለካ spiritual ላይ ማለት በ spirit realm ላይ፣ በመንፈስ ዓለም የእግዚአብሔር ቃል በኢየሱስ ስም ስትሉ ያ ቃል እዛ ሰውዬ ውስጥ ያለውን demon surgery አድርጎ ነው ነቅሎ የሚያወጣው። ቃሉ እኮ ነው። ለዛ ነው የእግዚአብሔር ቃል በሁለት በኩል ከተሳለ ሰይፍ ይልቅ ስል ነው ይላል። ለይቶ ይወጋል። Demon ኑን ለይቶ ይወጋዋል። እስኪ ቃሉን እወደዋለሁ በሉ። ቃሉን እወደዋለሁ በሉ። የእግዚአብሔርን ቃል መውደድ ማለት ምን ማለት ነው? አንደኛ ማጥናት፣ ሁለተኛ መማር፣ ሶስተኛ ማንበብ፣ አራተኛ ማሰላሰል። ማጥናት፣ መማር፣ እንደዚህ ቁጭ ብለን፣ ከዛስ ማንበብ፣ Bible ኣችንን ማንበብ፣ ከዛስ meditate ማድረግ፣ ማሰላሰል። የእግዚአብሔር ቃል እኮ እንዴት ነው እኮ ባለጠጋ የሚያደርግ፣ አይደለም እንዴ?
He meditates on the word day and night ይላል መዝሙር 1 ላይ፣ ትዝ ይላችኋል። ቃሉንም ቀንና ሌሊት ያሰላስላል። ከዛ እሱም በውሃ ዳር እንደተተከለች፣ ሻማ ሀዲጋ ላባስ፣ ከቃሉ የተነሳ እኮ ነው። በውሃ ዳር እንደተተከለች፣ ፍሬዋ ውል ሳያቋርጥ እንደሚያፈራ፣ ቅጠሏ እንደማይረግፍ እንደዛ ዛፍ ይሆናል አለ። ዛሬ በኢየሱስ ስም በቃል ውስጥ ያለ በረከት ቤታችሁ ይግባ፣ ህይወታችሁ ላይ ይግባ፣ ትዳራችሁ ላይ ይግባ፣ በኢየሱስ ስም ስራችሁ ላይ ይግባ፣ ቢዝነሳችሁ ላይ ይግባ፣ መንፈሳዊ ህይወታችሁ ላይ የቃሉ በረከት ይምጣ።
አይገርምም? በውሃ ዳር እንደተተከለ ሻጋ ባዲባስ። ይህንን የመሰለ ውሃ ዳር ይዘህ ዝም ብለህ ምን መዞር ያስፈልጋል? ቁጭ ብለህ ቤት መቆምቆም ነው። ሻይ እየጠጣ መገረም። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። ወቸ ጉድ እንዴት አድርገው ፈጠረ ብለህ መገረም። አንዳንዱ አይገርምም እኮ። የማይገርመውም ነገር ዝም ብለህ ተገረምበት። በግድ እስኪ በግድ በሉ። በቃ mechanically ተገረም። ሳይነካ መንፈሱ ራሱ ዝም ብሎ ይግረም። አሜን አትሉም ወይ? ኢየሱስ ወደ ሰማርያ ሄደ። ሰማርያ ወይ ሰማርያ፣ ዝም ብለህ ሰማርያ ታድል አትልም? ወደ ገሊላ፣ አቤት ገሊላ ይገርማል። ገሊላ ወረደ። ከዛ ይሄ ሰውዬ፣ ሽባው ሰውዬ ግን በዛ ሰዓት ምን ተሰማው? እውነት እኔ የማደርገውን ነው የምነግራችሁ። አንዳንዴ እንደዚህ አንብቤ ጨርሳለሁ። ስገረም በቃ ሶስት ቁጥር አንብቤ ሰዓት ይሄድብኛል። አሁን ያ ሰውዬ ትዝ አይላችሁ? እኔ የሚገርመኝ አንዱ ልንገራችሁ። እነዛ ሰዎች፣ ሽባው ሰውዬ በጣራ እንዴት ነው የተስማሙት ሰዎቹ? ባኬ ራሱ ጉዳይ እንውጣ እናስገባው ይፈውሰዋል። እንደዛ የተባባለው ይመስላችሁ? አረ የሰው ቤት ነው ይላል አንደኛው። አንተ ደግሞ አትጠራጠር፣ ዝም ብለን እንሂድ፣ ምን ችግር አለ? ወሰድነው እዛን ይፈውሰዋል። ካልፈወሰውም ደግሞ አልፎ እና ታዲያ ይሄ ሰውዬ ሽባ ሆኖ ይሙት ለዘላለም ነው ይባባል። በቃ እሺ እንሂድ። ከዛስ ባለቤቱ ምን ብሏቸዋል ብላችሁ አታሰቡ? እናንተ ሰዎች ቤት የለም እንዴ? የሰው ቤት ላይ ሌባ ናችሁ እንዴ? ያለ አይመስላችሁ? አይ የምንሰማ ጉዳይ የለም። ጣራውን እና ጣራው እየተቀደደ ኢየሱስ ተቀምጦ ሰው ተቀምጦ ይሰማል። ጣራው ላይ ልቡ ያለ የለም፣ ኢየሱስ ላይ ነው ልባቸው። ኢየሱስ ላይ እንዲህ ተደቅነውበት ጣራ ሲበረገድ አላዩ። ጣራ ተተርትሮ በጨርቅ ሰውየው እንደዚህ ብሎ ኢየሱስ ደግሞ እዛ ብዙ ሰው አለ አይደል? አውቆ controversial ለመሆን እኮ ነው ጌታ። ኃጢአት ተሰራ ይችላል። እሱ ደግሞ ማን ነው? እነዛ ሽማግሌዎቹ እኔ ፊልሙን ስራ ቢሉኝ ብር ቢሰጡኝ ሰራዋለሁ። እውነት እንደዛ ስትገረም የእግዚአብሔር ቃል ልትረሳው አትችልም። ማሰላሰል ማለት ይሄ ነው። እዚህ ውስጥ ፊልም ስራ ራስ ሰዎቹን አንዱን ጺሙን አስረዝመው ከፈለግ፣ አንዱን መላጣ አድርገው፣ አንዱን ደግሞ ወጣት ነገር አድርገው። አሁን ዘኪዮስ ትዝ አይላችሁ? ዘኪዮስ፣ እስኪ ዘኪዮስ ባለጠጋ ነው፣ በጣም የታወቀ ሰው ነው። ዛፍ ላይ ራሱ ለመውጣት ሲቸገር አይታያችሁ? እንደዚህ ምናምን ሲጋጋጥ ወይም ደግሞ ሀብታም ስለሆነ ሁለት ረጃጅም ሰዎች ብር ሰጣቸዋል ነው ከፍ አድርጉኝ። ኢየሱስ ያድናል። አሜን ነው። ይኸው የእግዚአብሔር ቃል ላይ እንደዛ ግርም ምስትል ሳታስበው በመንፈስ ተሞልተህ መጨረሻ ላይ እንዴት ትገኛለህ መሰለህ? ዣዳ ባጋዳባሽ እያልክ እየተንፈራፈርክ ብቻህን ቤት ላይ ማለት ነው። ብቻህን እየተንፈራፈርክ እያበድክ ላብ በላብ ሆነህ ልሳን እየተናገርክ ኢየሱስ ያድናል። አሜን፣ አሜን፣ አሜን። በጌታ በኢየሱስ ስም እግዚአብሔር ለቃሉ አእምሯችሁን ይክፈት። እግዚአብሔር ለቃሉ አእምሯችሁን ይክፈተው። እግዚአብሔር አእምሯችሁን bless ያርገው። You have a mind of Christ. Your mind is blessed in the name of Jesus. In the name of Jesus. በኢየሱስ ስም።
ሃሌሉያ አሜን። ቃል ይኸው ቃል ውስጥ loaded ነው። The word of God, the word of God is loaded. Everything we desire, everything we want is in the word of God. It's not outside the words. አይገርምም? የምንፈልገው ነገር በሙሉ እዚህ እግዚአብሔር ቃል ውስጥ ነው ያለው። እግዚአብሔር የምንፈልገውን ነገር በሙሉ ቃል ውስጥ አስቀምጦልናል። Everything። የሕያው እግዚአብሔር ምስክሬ ነው። አያችሁ፣ ለዛ ነው Personally, individually በግልህ የእግዚአብሔርን ቃል መውደድ አለብህ። በግልህ personal devotion time ያስፈልጋል። ቁጭ ብለህ ስርዓት ይዘህ ስልክ ጥፍት አድርገህ ቃል የምታነብበት፣ በቃ ቃል ግልጥ እያደረግህ ሲገባ ማስታወሻ እየጻፍክ wow እያልክ መገረም አለብህ። ስለዚህ የእግዚአብሔርን ቃል መውደድ ማለት የእግዚአብሔርን ቃል መውደድ በማጥናት፣ በመማር፣ በማንበብ፣ በማሰላሰል። ባለፈው ሳምንት ብያችኋለሁ። የእግዚአብሔር ቃል እኔና እናንተን የሚለውን ያደርገናል። The word of God will make you what it says. It has that power. ቃሉ የሚለውን ነገር ያደርጋል። የሚለው ቃሉ ከአሸናፊዎች እንበልጣለን የሚለውን የሚያደርግህ ቃሉ ነው። አሜን ነው ወይ? እባቡና ጊንጡን ትረግጣለህ ብሎ የነገረ ቃሉ ነው። ራሱ በቃሉ ነው የምትሆነው። የሚገርመው ያዕቆብ ምን ብሎ ጻፈ መሰላችሁ? በእውነት ቃል አስቦ ወለደን። The word of God is your father, your parent, your mother. አሜን ነው ወይ? የተወለድከው ከእግዚአብሔር ቃል ነው። አሳዳጊ የእግዚአብሔር ቃል ነው። አሜን ነው ወይ? በጌታ እንድታድጉ የቃሉን ወተት ተመኙ አይደል የሚለው? ተመኙ ይላል። መመኘት አለብን። Be passionate, desire the pure milk of the word. Desire ቃሉን መመኘት። በቃ ዛሬ አላነበብኩም ማለት አለብን። እንዴ ሳንበላ ይርበን አይደል? ጨጓራ ይናገር አይደል? የእኛም እኮ እውነተ ውስጣችን ያለው መንፈስ እኮ ይናገራል። ዛሬ አላነበብክም ይላል እኮ። ዛሬ አልጸለይክም ይላል እኮ። ዛሬ አላመለክም ይላል እኮ። አይደለም እንዴ? በኢየሱስ ክርስቶስ ውስጣችሁ ያለውን ሰው የምትሰሙበት ጆሮአችሁ ይከፈት። ኢየሱስ ያድናል። ከዛስ የእግዚአብሔርን ቃል መማር፣ ማጥናት፣ ማንበብ፣ ማሰላሰል፣ ከዛስ ማወጅ። ያሰላሰልከውን ማወጅ አለብህ። ማወጅ፣ ማወጅ። አሁን ለምሳሌ ቀላል ምሳሌ፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ምሳሌ፣ ወይም ደግሞ የክብር ተስፋችን ክርስቶስ በእኛ ውስጥ፣ ወይም ደግሞ በዓለም ካለው በእኔ ውስጥ ያለው ይበልጣል። ይሄንን ነገር እኛ ሳትሉ ስማችሁን እያስገባችሁ ባለ ሀቢያስ እንደዛ ነው የሚደረገው። You make it personalized። ከዛስ ማወጅ ማለት ነው። በዓለም ካለው ይልቅ በእኔ ውስጥ ያለው ይበልጣል። ብድግ ብለህ እዳ እኮ ተደውለ የ loan ኑ ቀን ስለደረሰ ተብለህ ተጨንቃለህ እኮ። እውነቴን ነው የምላችሁ። የእግዚአብሔርን ቃል በምንም አይነት ሁኔታ በምንም አይነት የምናልፍበት ጊዜ ይሄ ቃል አይቀያየርም። እሺ፣ በምንም አይነት ሁኔታ ልናልፍ እንችላለን። የምናልፍበት circumstance ግን ይሄን ቃል አይቀይረውም። ሌላ የሚያሳዝንና እናንተን የሚያሳንሳችሁ ቃል አትፈልጉ። ለዛ ጊዜ በዛው confession ኣችሁ በዛው እወጃችሁ ላይ ጽኑ። አሜን በሉ። በዛው ጽኑ። When you are troubled፣ ስትረበሹ፣ ስትጨነቁ፣ የሆነ ነገር ስትሆኑ ዝም ብላችሁ now and then ፈራው አትበሉ። ፈራው። ከዛ በኋላ የፍርሃት ጥቅስ ያለው በብዛት አሮጌው ኪዳን ላይ ነው። ሮጠን ወደ ፍርሃት፣ ፍርሃት አትፍራ ይላል፣ አትፍራ ይላል፣ አትፍራ፣ ፍርሃት። ስለ ፍርሃት አሁን መጥቀስ የለባችሁ። You know why Jesus said ለምን ፈራህ ብሏል አላለም? ብሏል አላለም? ስለዚህ ፍርሃት የእምነታችንን low ስለሚያደርገው ፍርሃት ሲይዘን በኢየሱስ I refuse to fear. No, I refuse to fear። ሰው ነን እኮ፣ የፍርሃት መንፈስ እኮ ይመጣል አይደለ? ግን no፣ በኢየሱስ ክርስቶስ ስም I reject to fear። አዎ፣ no። አያችሁ፣ look፣ እኔና እናንተ ማንን እንከተል? እነ ጳውሎስና እነ ሲላስ እንከተል። እስር ቤት ተጣሉ አይደለ? አልፈሩም። የሚገርመው ጴጥሮስ ነገ ሊገደል ዛሬ ታስሮ በጠባቂዎች ነው። He was sleeping። መልአክ እኮ ጎኑን መታ ይላል። Deep sleep ውስጥ ገብቶ እንደ አዳም በቃ ሊሄድ ነው ወደ ኢየሱስ ብሎ ድብን ብሎ ተኝቶ መልአክ ጎኑን መታው። ተነሳ አለ፣ ልበስ ልብስህን። ልብስ አውልቆ፣ እስረኛ ልብስ አውልቆ ሲተኛ ጴጥሮስ የመጀመሪያ ልብሱን አውልቆ አያችሁ። ለምን መሰላችሁ? ጴጥሮስ ብዙ ጊዜ ፈርቶ ለምን ተጠራጠርክ? ለምን ፈራህ? ኢየሱስ ብዙ ጊዜ ብሎታል። አያችሁ፣ የዛን ጊዜ ብዙ ፍርሃቱን እየመታለት ነበረ። ስለዚህ በምንም አይነት የሚያስጨንቅና የሚያስፈራ ሁኔታ ውስጥ ሆነን ማወጅ ያለብን ይህንን የእግዚአብሔር ቃል እውነት ነው።
የእግዚአብሔር ቃል የሚለውን ያደርገናል። የእግዚአብሔር ቃል ከዛ ጭንቀት ውስጥ ያወጣናል። ሰንሰለቱን ይበጥሰዋል። መርገሙን ይሰብረዋል። በሽታውን ይነቅለዋል። ቃሉን ላከ፣ ፈወሳቸው፣ ከጥፋታቸውም አዳናቸው። የእግዚአብሔር ቃል ይፈውሳል። የእግዚአብሔር ቃል ይፈውሳል።
ያ በምንም አይነት ሁኔታ በዛው መጽናት ነው ያለብን። አሜን። ምን እንደሚል ታውቃላችሁ? የእግዚአብሔር ቃል መዝሙር መጽሐፍ ላይ ዮሴፍ ህልም አየ። አባቱ ህልሙን interpret ሲያደርግ ተናገረ። የዛን ጊዜ ነው fulfill ያደረገው። እንዴ፣ በእውነት አንተ በእኔ በእናትህና በወንድሞችህ ላይ አለቃ ልትሆን ነውን አለ አይደለ? በቃ ያዕቆብ ይናገር ይስደን። እስከዛ ህልም ነበረ። ህልሙን ለወንድሞቹ ተናገረ፣ ቀኑበት። ድጋሜ ሲናገር አባትየው interpretation ኑን በደንብ ተናገረ። የእግዚአብሔር ቃል ሲናገር ያዕቆብም በልቡ ይጠብቀው ነበር ይላል። የተናገረው ትክክለኛ accurate የሆነው የህልሙን ፍቺ ነው። ግን የሚገርመው አባቱ ስለተናገረ፣ አባቱ ነቢይ ስለሆነ የእግዚአብሔር ቃል እንግዲህ ለዮሴፍ ተሰጠው ማለት ነው። ምን አለቃ የሚሆን። ስለዚህ የእግዚአብሔር ቃል መዝሙረኛው ሲጽፍ ምን አለ? ቃሉ እስኪፈጸምለት ድረስ በእግር ብረት ደከመ ይላል። Look, fulfill እስከሚያደርግ ድረስ ዮሴፍ ያለፈበትን challenge ነው የሚናገረው። Have you ever read in this Bible ዮሴፍ changed his confession? አየህ፣ እስረኛ ነው። መጀመሪያ ባሪያ፣ እስማኤላውያን ገዙት። ጲጥፋራ ቤት ገባ። ከዛ በኋላ ተዋሸበት፣ sexual abuse ተብሎ፣ ከዛ ይኸው ታሰረ። He never changed his mouth. ቃሉን አልቀየረም። ቃሉን አልቀየረም። ግን ያ ቃል የተነገረው ቃል እስኪፈጸም ድረስ በተለያየ challenge ውስጥ አለፈ። ቃሉን ግን አልቀየረም። ኢየሱስ ጌታ ነው።
ቃሌን አልቀይርም በሉ። ድገሙ። ቃሌን አልቀይርም በሉ። የእግዚአብሔርን ቃል በሉ። ሁል ጊዜ እናገረዋለሁ በሉ። ሁል ጊዜ እለዋለሁ በሉ። ሁል ጊዜ አወራዋለሁ በሉ።
አይገርምም? ዮሴፍ at the end of the day ያ ህልሙ ተፈጸመ አልተፈጸመም? See the problem፣ ብዙዎቻችን ከህልማችን ጋር against ቃል እንናገራለን። ከሰይጣን በላይ የአማኝ ጠላት አፉ ነው። ሰይጣንማ ተሸንፏል። ሰይጣንማ ከእግራችን በታች ነው። ከሰይጣን በላይ your enemy is your mouth. Your mouth has power. ህይወትና ሞት በምላስ እጅ ላይ ነው ይላል መጽሐፍ። እግዚአብሔር ያላለውን ነገር በህይወታችሁ አትበሉ። በምታልፉበት ነገር ውስጥ ለማማረር አትፍጠኑ። ለመናገር፣ ክፉ ነገር ለመናገር አትፍጠኑ። It will only destroy you. ራሳችሁን ነው attack የሚያደርገው። አሁን ብዙዎቻችን ኢትዮጵያ አፈር ብላ እየተባልን ያደግነው፣ እውነት ውሸት? ከይሲ፣ አፈር ብላ፣ ይሄ የተረገመ የሚል ቃል ትዝ ይላችኋል አይደል? It's a curse አይደል? እና look፣ አሁን ብዙ በእኛ season ከኛ በኋላ በተለይ ከኛ ደግሞ ከፍ ያሉት ደግሞ በደንብ ነው ብዙ ሲባሉ የነበሩ። በጣም እኮ ነው የሚያሳፍረው። በእርግማን ቃል። ከዛ ይኸው አሁን ሰው ካደገ በኋላ ኬት ብሎ ደህና ምግብ ይብላ? አፈር እየተከተለ አፈር ብላ የሚል ደግሞ እኮ የውጭ ሰው ብቻ ቢሆን ጥሩ፣ ቤት መጥቶ ሂድ አፈር ብላ። See፣ የሰው አፍ በጣም dangerous ነገር ነው። አሜን ነው። ባለፈው ምን አጸለይኳችሁ? በራሴ ላይ የተናገርኩት የስንፍና ቃል በኢየሱስ ስም እግዚአብሔር ሆይ ይሄው ቃል አዋጅ በአዋጅ አይደለም የሚሻረው። የራስን ክፉ አዋጅ ዛሬ በአፍ ቃል ትሽረዋለህ። አሜን። ስንፍና ይናቅ። ቆይ ላንተ ካንተ በላይ ማን አለ? አይደል? ጌታ አለ አይደል? ከዛ ቀጥሎ ለራስ የሚያስብልህ ከእግዚአብሔር ቀጥሎ አንተ አይደለ እንዴ? ያ አንተው በራስህ ላይ ክፉ ተናግረህ፣ ሰይጣን ክፉ ተናግሮብህ፣ ሚቀናና ምቀኛ ክፉ ተናግሮብህ ተደብድባለህ እኮ። አንተስ አንተ ሁልጊዜ የእግዚአብሔርን ቃል ነው የምትናገር። አሜን አሜን። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም፣ በለመለመ እንደዛ እያልክ ነው የምታወራው። አሜን ነው ወይ?
ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። እግሬን ለመናወጥ አይሰጥም፣ የሚጠብቀኝ አይተኛም። እንደዛ ነው ማለት ያለብን። ኢየሱስ ያድናል። አሜን ነው ወይ? በዓለም ካለው ይልቅ በእኔ ውስጥ ያለው ይበልጣል። የክብር ተስፋዬ ክርስቶስ በእኔ ውስጥ፣ የመንፈሱ ማደሪያ ነኝ፣ የዓለም ብርሃን ነኝ፣ የምድር ጨው ነኝ። የማልፍበት ይሄ ችግር በኢየሱስ ክርስቶስ ስም ማንነቴን አይነግረኝም። ማንነቴ ያለው በእግዚአብሔር ቃል ውስጥ ነው። አሜን ነው። የእግዚአብሔርን ቃል ማንበብ፣ ማጥናት፣ ማሰላሰል፣ መማር፣ ከዛ በኋላ ማወጅ። ሶስተኛው ማምለክ ነው። ሁሌ በመንፈስ ለመሙላት ማምለክ፣ መዘመር፣ በመዝሙር፣ በዝማሬ፣ በቅኔ እርስ በርሳችሁ ተነጋገሩ፣ በልባችሁ ለጌታ ተቀኙ። ኤፌሶን ምዕራፍ 5 ቁጥር 17፣ 18፣ 19 ስታነቡ ማለት እስከ 20 ስለ መዝሙር ነው። እዛ ቦታ ላይ መንፈስ ይሙላባችሁ፣ በወይን ጠጅ አትስከሩ ይላል 18ኛው ቁጥር። ከዛ በኋላ እንዴት ነው የምንሞላው ብሎ ለማየት ቀጥሎ ያለውን ማንበብ ነው። በመዝሙር፣ በዝማሬ፣ በዜማ በልባችሁ ለጌታ ተቀኙ፣ እርስ በርስ ዘምሩ ይላል። ይህ የእግዚአብሔር ፍቃድ ነው። ደግሞ እዛው ምዕራፍ ላይ እዛው የእግዚአብሔር ፍቃድ እንደሆነ ይናገራል ለአማኞች ሁልጊዜ በመንፈስ ለመሞላት። ስለዚህ worship፣ worship። አሜን። አያችሁ፣ አይታችሁ ከሆነ melody፣ ግጥምና ዜማ ከሰው አይምሮ ውስጥ አይጠፋም አይደል? ለምን መሰላችሁ? ዜማና ግጥም አይምሯችን ውስጥ ብቻ ሳይሆን የሚገባው ቀጥታ መንፈስ ውስጥ ነው የሚገባው። ለዛ ነው የድሮ ዘፈን ብዙ የተማርነውን ረስተናል። ብዙ ሰዎች የምንወዳቸውን ረስተናል። ዘፈን ግን አልረሳንም። እስከ ዛሬ ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ የሚለው እዚህ ውስጥ አለ። ጩሂ ብረሪ ብረሪ ይለኛል። አሁን አልረሳሁት። አያችሁ፣ አያችሁ፣ ለምን መሰላችሁ? በጣም ኃይል አለው ዜማና ሙዚቃ በጣም ኃይል አለው። ስለዚህ ለዛ ነው አሁን አይታችኋል፣ እኛ church አሁን worship ስናደርግ ወዲያው ነው flow የምናደርገው አይደል? See, because worship በጣም ዋና መንገድ ነው። ዋና መንገድ ነው። You worship God, you sing to him, you sing praises to his name, you glorify him. እወድሃለሁ። አሜን። በመዝሙር ኤፌሶን ምዕራፍ 5 ከ18 እስከ ያለው እናንተ አንብቡ። Worship አምልኮ፣ ዝማሬ፣ አምልኮ እና ምስጋና። እስኪ ምስጋና በሉ፣ ድገሟት እስኪ። ለምን እዛው ቁጥር ላይ ስለ ምስጋና አሁን ቅድም እናመሰግንሃለን አልን አይደል? ምስጋና፣ ምስጋና፣ ምስጋና መልካም ነው ዝማሬ። አያችሁ፣ በምስጋና እግዚአብሔር ሆይ አመሰግናለሁ፣ አመሰግናለሁ። በምስጋና ስትቀርቡ እያመሰገናችሁ thank you, Father, for the privilege of worship፣ እንዳመልክ ስለፈቀድክልኝ፣ እድል ስለሰጠኝ አመሰግናለሁ። ይሄ ምን ያደርገናል? በመንፈስ ይሞላናል። See, ምናልባት አሁን for example በቀናችሁ ላይ ሶስት ነገር ተናግሬያለሁ። አንደኛ በፍቅር መመላለስ፣ ሁለተኛ ደግሞ የእግዚአብሔርን ቃል መውደድ፣ ሶስተኛ አምልኮ ብያለሁ። አሁን ለምሳሌ በፍቅር መመላለስ የሆነን ሰው just love him, stop hating the person you hate። ምን ትጎዳለህ? Bill አይቆም፣ ደሞዝ አይቋረጥ። እውነቴን ነው እኮ የምላችሁ። ሰውን በመጥላት እዚህ ውስጥ እስረኛ ይዘህ ነው የምትዞረው። ባቡር ውስጥ ስትገባ አብሮ ይገባል። ስራ ስትገባ አብሮ ይገባል። ሬስቶራንት ስትሄድ አብሮ ይሄዳል። እሱንማ ትላለህ። እሱ እዛ ስራውን እየሰራ ነው። እዚህ ውስጥ እስረኛ። ዛሬ እስረኞች ይፈታሉ። እስረኞች ይፈታሉ ዛሬ። አሜን ነው ወይ? ይኸውላችሁ እዚህ ውስጥ እስረኛ ሲኖረው ምን ይባላል መሰላችሁ? በአማርኛ እህ ያስብላል። እህ እህ እያስባል እየበላ እየጠጣ ነው ትዝ ይላል። ከጎናችሁ ያለውን ሰው ነካ አድርጉትና ምን ያደርግልሃል በሉ። ዛሬ ይኸውላችሁ ባል፣ ሚስት፣ ልጆች፣ ዘመድ፣ ጓደኛ፣ የቤተ ክርስቲያን ወንድምት የጠላችሁ የተቀያየማችሁ ሰዎች ጌታ ምስክሬ ነው፣ ዛሬ ፍቷቸው። ቀኛችሁን እስኪ ከፍ አድርጉ። በኢየሱስ ስም ይቅር ብያለሁ በሉ።
ፈትቻለሁ በሉ። እኔ መንፈስ ቅዱስን ይዤ ነው እንጂ የምዞረው ቂም አይደለም ይዤ የምዞረው። አሜን። እሺ፣ ቃሉን መውደድ፣ worship ማድረግ፣ በፍቅር መመላለስ። አሁን በቀላሉ በቀን ውስጥ ይህን ማድረግ ይቻላል አይቻልም? You walk in love, choose to walk in love። እኔ አሁን offense በጣም ያስቸግረኝ ነበር፣ ልንገራችሁ። በቃ offended እሆን ነበር። በአፌ ባልናገረው ውስጤ ግን በፊትም ማለት ነው። ከዛ የሆነ ጊዜ ያን offended የሆንኩበትን ሰው ቁጭ ብዬ አወራሁት ማለት ነው። እና ለካ ሰውየው የሚያልፍበት hell ማለት ነው። እኔ ደህና ነኝ፣ ምንም የሆንኩት ነገር የለም። ግን ወይ ሰላም አላለኝም፣ ወይ እንደዚህ አላረገም፣ ወይ ብሬን ሳይሰጠኝ ቆየ በሚል ነው፣ ስልኬን አላነሳም ምናምን በሚል ነው። ከዛ እሱን ካወራው በኋላ "Man, sorry፣ በጣም ይቅርታ ወንድሜ" ብዬ hug አርጌው በቃ relax፣ አላስጨንቅም እኔም ብዬ ሄድኩኝና እቤቴ ጸለይኩ። ከዛሬ በኋላ offended ላለመሆን መርጫለሁ ብዬ ጸለይኩ። Listen to me, offense is a choice. You can overcome offense። በደንብ on the offense ማሸነፍ የምትችሉት ቀላል ጠላት የለም። ለምን offended የምትሆን? በቃ እኔ ምንም offend አያደርገኝም። አሁን ሰው ይስደበኝ፣ ሰው ፌስቡክ ላይ ይጻፍብኝ፣ ቲክቶኬ ላይ መጥቶ ይሳደብ፣ እንትን ላይ ይበል፣ በአገልግሎቴ እንደዚህ ይበል፣ እንደዚህ ብሎ ያውራ፣ እንደዚህ ብሎ ያውራ። እኔ እንደ ኢየሱስ መሆን ቢያቅተኝ እንደ እስጢፋኖስ መሆን ያቅተኛል? እስጢፋኖስ እየተወገረ ይቅር በላቸው አላል? እኔ መች ተወገርኩኝ ታዲያ? ሳልወገር ኦፕ ምል ከሆነ ከተወገርኩማ እንደ ጴጥሮስ መዝዤ ሰይፌ አያችሁ። ስለዚህ offend ላለመሆን መረጥኩኝ። አሁንስ ምንድን ነው ደግሞ የመረጥኩት? ይህንንም አሸንፌዋለሁ። ሰውን አልጠላም፣ ወስኛለሁ፣ ቆይቻለሁ። Never, you will never find me hating you, never. I choose to love people. I reject to dislike people and to hate people. Two things: I like people, I love people. አራት ነጥብ። በቃ ይሄንን አንድን ሊያደርግ የሚችል ሰይጣንም የለ ሰውም የለ። በቃ ምርጫዬ ነው። በቃ ምርጫዬ ነው። See, you know what? It will stop a majority of the blessings እግዚአብሔር ያዘጋጀልን when you dislike people, when you hate people። ብዙ በረከት እግዚአብሔር ላንተ ሊያመጣ ያለውን ያቆመዋል። በፍቅር የሚኖር በእግዚአብሔር ይኖራል ተብሎ ተጽፏል። ጌታ ምስክሬ። ለምንድን ነው የምጠላው? ሰውየው ህይወቱን ይኑር፣ ውደደው። አብረህ hang out ማድረግ፣ ጓደኛ መሆን ምናምን ሌላ ጉዳይ ነው። You don't have to like or dislike for that. አሜን ናቸው ወይ? Walk in love. Choose to walk in love. እስኪ በፍቅር እመላለሳለሁ በሉ። በፍቅር ብቻ በሉ። በቃ በፍቅራችሁ ትታወቃላችሁ እኮ ነው የሚለው ኢየሱስ። በፍቅሬ ያውቋችኋል ነው የሚለው። Isn't that amazing? የኢየሱስ መሆናችን። አሁን እነዚህን ሶስት ነገር በቀን ውስጥ ብታደርግ፣ በቃ choose to love people፣ ከዛ worship፣ ወደ ስራ እየሄድክ ጠዋት ላይ ደግሞ አንብብ፣ አንድ ምዕራፍ አንብብ፣ ወይም ደግሞ ግማሽ ምዕራፍ አንብብ። ከቻልክ ደግሞ ስራ ቦታም አንብብ። ስትችል break time ላይ በቃ ስልክህን አውጥተህ እያነበብክ break ላይ የምትበላ ከሆነ፣ ቡና የምትጠጣ ከሆነ አድርግ። ስራ ቦታ ሰው you can never be low of the Holy Spirit። ጌታ ምስክሬ ነው። የሚያጎድል ነገር ላይ አንድ focus ኣችን የሚያጎድል ነገር ላይ ስላለ ነው ምንጎድለው እንጂ እኛ እንድንጎድል አይደለም። ኢየሱስ ያንን ስቃይ ተሰቃይቶ የሞተው መጉደል አልተፈቀደልንም። እስኪ አልጎድልም በሉ። ከመንፈሱ አልጎድልም በሉ። በፍጥነት ሌላ ልጨምርላችሁ። ማቴዎስ 6:33 አራተኛ ነጥብ፣ እግዚአብሔርንና መንግስቱን ማስቀደም በመንፈስ ይሞላል። እግዚአብሔርንና መንግስቱን። ምንድን ነው መንግስቱ ማለት? የእግዚአብሔር መንግስት interest። አሁን በመንፈስ መሞላት ስናስብ እግዚአብሔርንና መንግስቱን ማስቀደም፣ put the kingdom and its the advancement of the kingdom of God፣ የእግዚአብሔር kingdom interest፣ በቤተ ክርስቲያን መምጣት፣ ማገልገል፣ መቀመጥ፣ መማር፣ ማምለክ፣ ስራ ቦታ ላይ ስለ ቤተ ክርስቲያን ማሰብ። እግዚአብሔር ሆይ ቤተ ክርስቲያንህ ያንተ ነች፣ ስለዚህ help your church ማለት Put the kingdom of God first, seek ye first the kingdom of God and its righteousness ይላል። አይገርምም? ጽድቁንና መንግስቱን ፈልጉ፣ ሌላው ነገር ሁሉ ምን ያደርጋል? ይጨምራል። አያችሁ፣ ሌላው ነገር ሁሉ ጋር መሞላት እንፈልጋለን፣ ኃይል ጸጋ እንፈልጋለን። ለካ ያ የሚገኘው መንግስቱን ከማስቀደምም ሌላው ነገር ሁሉ የሚለው እዛ ውስጥ ነው። የምንፈልገው ነገር እንዲጨመርልን የእግዚአብሔር መንግስት ማስቀደም። አምስተኛ ጸሎት፣ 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 ጸሎት ወሳኝ ነው። የማይጸልይ ሰው በመንፈስ ቅዱስ አይሞላም። አያችሁ፣ መውደድ፣ እግዚአብሔርን ሰውን መውደድ፣ ከዛ በኋላ ማምለክ፣ ከዛ በኋላ ቃሉን መውደድ፣ ከዛ በኋላ ጸሎት መጸለይ አለብን። ራማሃባ ጋዳባሽ፣ thank you, Father, I pray that you fill me with the Holy Spirit again. እንደገና ዛሬ ትሞላኛለህ። Thank you for the provision of the Spirit of God upon my life. ታም እንደዚህ ያ that's prayer። መጸለይ አለብን። እግዚአብሔር ሆይ፣ በመንፈስህ ሁሌ ስለምትሞላኝ አመሰግንሃለሁ። ስምህ ይባረክ። አንተ መንፈስ አያልቅብህም፣ ጸጋ አያልቅብህም፣ ምሕረት አያልቅብህም። ሁል ጊዜ ለእኔ ready ነህ፣ ልትሞላኝ ready ነህ። እግዚአብሔር ሆይ አመሰግንሃለሁ። ያ ምንድን ነው? ይሄ ማለት ጸሎት ሁልጊዜ መንፈስ ቅዱስ እኛን እንዲሞላን በር መክፈት ማለት ነው። አሜን። ሐዋርያ ሥራ ምዕራፍ 4 ቁጥር 31 ላይ ከጸለዩ በኋላ መንፈስ ቅዱስ ያሉበትን ስፍራ ሞላ፣ ሁሉም በመንፈስ ቅዱስ ተሞሉ ይላል። ሐዋርያቱ ከጸለዩ በኋላ ሐዋርያ ሥራ ምዕራፍ 2 ላይ የበዓለ 50 ጊዜ ማለት ነው እየጸለዩ ነበር። እየጸለዩ ባሉ ቦታ መንፈስ ቅዱስ ስፍራውን ሞላው፣ እያንዳንዱ በመንፈስ ተሞሉ ይላል። እንዴት ነው ሳትጸልይ በመንፈስ መሞላት የምትጠብቀው? ቲክቶክ በመንፈስ አይሞላም። ፌስቡክ በመንፈስ አይሞላም። ዩቱብ በመንፈስ አይሞላም። አይሞላም፣ አይሞላም። ኢንስታግራም አይሞላም። ኪሎግራም አይሞላም። ቴሌግራም አይሞላም። ምንም አይነት ግራም አይሞላም። በመንፈስ የሚሞላው ጸሎት ነው። አሜን ነው ወይ? See, prayer በጣም ወሳኝ ነገር ነው። ሉቃስ ምዕራፍ 11 ላይ ከቁጥር 1 እስከ 13 እናንተ ቤታችሁ ሄዳችሁ አብኡ እንደዚህ ብላችሁ ጸልዩ ብሎ እግዚአብሔር ጌታ ኢየሱስ ስለ ጸሎት አስተማረና ከእናንተ መሃል ድንጋይ የሚሰጥ አለ ወይ በዳቦ ፈንታ? ወይስ ደግሞ አሳ ሲለው እባብ፣ ወይስ ደግሞ እንቁላል ሲለው ጊንጥ የሚሰጥ አለ ወይ? እንዴት ታዲያ የሰማዩ ጌታችሁ አባታችሁ አብልጦ ለሚለምኑት ለሚፈልጉ ሁሉ መንፈስ ቅዱስን አይሰጣችሁም ይላል። See, you pray to be filled by the Spirit of God. አሜን። እስኪ የዘላለም ሕይወት በሉ። የመንፈስ ቅዱስ ማደሪያ በሉ። በቃ አሁን አንዳንድ ሰው የሆነ ሰው እንዲጎዳ፣ የሆነ ሰው እንደዚህ ይሁን፣ አይሳካለት፣ እንደዚህ አይሁንለት፣ ይውደቅ፣ ይጨንግፍ ብሎ ይጸልያሉ ይላሉ። This is not prayer። ይሄ ምንድን ነው የሚባለው? ሟርት ይባላል። እስኪ ሟርት በሉ። እቺ ሴትዮ እንደዚህ ትሁን፣ ስትሄድ እዛ ጋር እንቅፋት ይምታት፣ እንደዚህ ያርግና ሟርት በእስራኤል ላይ፣ እስኪ በእኔ ላይ አይሰራም በሉ። እስኪ አይሰራብኝም በሉ። You should not be afraid of such a prayer. Never. አሜን። እነሱ ይራገሙ፣ አንተ ባርክ። የሚረግሟችሁን መርቁ። ኢየሱስ እንደዛ አላለ? እኛ እነሱን የምንፈራቸው ከሆነ እኛ ራሳችን የተቀበልነውና ያለን ኃይል አላመንበትም ማለት ነው። ኢየሱስ ጌታ ነው። አሜን። አንተ ያለህ ህይወት eternal life ነው፣ የዘላለም ህይወት ነው። Eternal life ን ለብቻ አስተምራችኋለሁ። እሺ፣ you love it። በፍጹም እዛ እነሱ ይድገሙ፣ ይሟርቱ፣ ይለፍልፉ። አንተስ in the name of Jesus, greater is he that is in me ትላለህ።
በዓለም ካለው ይልቅ በእኔ ውስጥ ያለው ይበልጣል። በአንተ ውስጥ ያለው ከበለጠ፣ በአንቺ ውስጥ ያለው ከበለጠ እንዴት በዛ ከዓለም የሚወረወረው ያገኝሻል? እስኪ አያገኘኝም በሉ። Prayer protect ያደርጋል። Prayer defend ያደርጋል። Prayer በመንፈስ ይሞላል። አሜን ነው ወይ?
ሌላስ ስድስተኛ ነጥብ መንፈሱን መጠማት ወይም ደግሞ መንፈሳዊ ጥማት የሚባለው ማለት ነው። መንፈሳዊ ጥማት ሁልጊዜ ሁልጊዜ አሁን እየተሞላህ ራሱ I desire more ማለት more እፈልጋለሁ የሚል ማንነት ማለት more of your presence, more of you እግዚአብሔር more more ስትል እግዚአብሔር more እንድታገኝ more የቃሉን appetite ይከፍትልሃል። More የ worship appetite ይከፍትልሃል።
More የእግዚአብሔርን መንግስት የመፈለግ፣ ሰዎችን የመውደድ appetite ይከፍትልሃል። ውስጥ ያለውን መንፈሳዊ ሰው ያሰፋዋል፣ ይለጥጠዋል፣ big ያደርገዋል። ውስጥ muscular ይሆናል። መንፈስ ቅዱስ በዚህ አይነት መንገድ ነው የምንሞላው። ኢሳይያስ 44 ከ1 እስከ 4 ጻፉ እናንተ። ዮሐንስ 4:10 ጻፉ። ይሄ መንፈሳዊ ጥማትን ነው የሚናገረው። ስለ መንፈሳዊ ጥማት ነው። ውሃ አጠጪኝ የሚልሽ ትዝ ይላችኋል። ዮሐንስ 4 ላይ ሴትየዋ እኮ Christ ን ትጠማለች፣ ግን በኃጢአት የምትኖር ሴትዮ ነች። በዛ ሰዓት ውስጣቸው የሚኖርና ከኃጢአት ህይወት እንዳይኖሩ የሚያደርግ መንፈስ ስለሌለ አትፈርዱባትም። ግን ክርስቶስ የሚመጣ የሚባል እንደሚመጣ እናውቃለን፣ ነግረውናል። እሱ ሲመጣ ሁሉን ይነግረናል አለች። የሚያወራሽ እሱ ነው፣ እኔ እሱ ነኝ አላት። That በቃ ህይወቷ shift አደረገ፣ ተቀየረ፣ አመነች፣ ተቀበለችው። ከዛ በኋላ ሴትየዋ ኃጢአት ስትሰራ አትገኝም። She became a woman of God። አሜን። ለምን? ኢየሱስን ተቀበለች። መንፈሳዊ ጥማት ያላቸው ሰዎች ሁልጊዜ they will receive more። አሜን ነው ወይ? ባለፈው ስለ መንፈሳዊ ጥማትና ረሃብ ተናግሬያለሁ። ሰው በስጋ ምግብ መራብ ካቆመ፣ ውሃ መጠጣት ካቆመ ምን ይሆናል? ይሞታል። መንፈሳዊ ሰውነታችንም እንደዛ ነው። መንፈሳዊ ውስጠኛው ማንነታችንም እንደዛ ነው። መንፈሳዊ ቃል፣ የእግዚአብሔር መንፈስ፣ የእግዚአብሔርን ቃል መስጠት ካቆምን ውስጣችን ይጠወልጋል፣ ይደርቃል። ከዛ በኋላ backslider እንሆናለን። Backslide ማድረግ ማለት ያ ነው። Hello፣ ሰማችሁ? ሰው back አደረገ ሲባል ድሮ back አደረገ ይባል ነበር። አሁን back ኡም front ኡም አይታወቅም። ተደበላልቀናል። እና ድሮ back አደረገ ሲባል በመንፈሳዊ ድርቀት ነው ወደ ዓለም የሚስበን። ልክ ነኝ አይደል? ኢየሱስ ጌታ ነው። የመጨረሻ ፊልጵስዩስ ምዕራፍ 2 ከ12 እስከ 13። የመጨረሻ ሰባተኛው የራሳችንን መዳን ለመፈጸም መትጋት። Work out your own salvation ይላል አይደል? አሁን የራስን መዳን ማለት ለዘላለም ሕይወት ለማግኘት አይደለም። Doing the right thing by the Holy Spirit ማለት ነው። በቃ ሌላ ነገር አይደለም። በመንፈስ ቅዱስ እርዳታ ትክክለኛ ነገርን ማድረግ ማለት ነው የራስን መዳን መፈጸም ማለት እንጂ ሌላ ነገር። የራስን መዳን መፈጸም ማለት እየገባችሁ ነው? የራስን መዳን መፈጸም ማለት የእግዚአብሔርን ቃል መታዘዝ ማለት ነው። በቃ the right definition ይሄ ነው። የእግዚአብሔርን ቃል ታዞ ማድረግ። ለምሳሌ ውደድ ካለ መውደድ፣ ጥላ ሲልህ መጥላት፣ ይቅር አድርግ ካለ ይቅር ማድረግ። በቃ አራት ነው። አሜን። የራስን መዳን መፈጸም ፊልጵስዩስ ምዕራፍ 2 ላይ ያለ ቃል ማለት ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው።